ከተማን ከተማ ከሚያስብሉት ዋና ዋና መገለጫዎች መካከል የነዋሪዎች በብዛትና በጥበት የተወሰነ ቦታ ላይ መኖር ዋነኛው ነው። ከቅርብ ጊዜ ወዲህ በከተማችን የመኖሪያ ቤቶች ወደ ጎን መስፋታቸውን ትተው ወደ ላይ ማደግ፣ የአገልግሎት ሰጪ መስሪያ ቤቶችና ተቋማት በተገልጋይ መጣበብ፣ የመንገዶቻችን በመኪናዎች፣ በብስክሌቶችና በእግረኞች መጨናነቅ፣ የሕዝብ ትራንስፖርት ምን ቢሰፋ መንገደኛውን መሸከም አለመቻል፣ ከየቤታችን የምናስወግደው ቆሻሻ በዝቶ መድረሻ ማጣቱ በብዛትና በጥበት እየኖርን ለመሆኑ በጥቂቱ ማሳያ ነው። የከተማ ኑሮ የተለየ አኗኗር ዘይቤን መላመድና ዘመናዊነት መላበስን የግድ ይላል። ይህ ማለት ግን ዘመናዊ ልብሶች ለብሶ ዘመናዊ መኪናዎችን መንዳት ማለት ብቻ አይደለም። ዋናው የከተሜነት ወይም ዘመናዊነት መገለጫ አንዱ እጁን ሲዘረጋ የሌላውን አፍንጫ አለመንካቱ ነው። ታዲያ በከተማችን የምናየው የመሬት ኑሮን ይዞ ፎቅ ላይ መውጣትና ለጎረቤት አለመጨነቅ፣ ያማረ መኪናዎችን ይዞ መጋፋት፣ በዘመናዊ ስልኮች በጩኸት መስክ ላይ ያለን በሚመስል መልኩ ማውራት፣ ስርዓት ጠብቆ የተሰለፈውን ረግጦ የራስን ለማስፈጸም መራወጥ የሰውን አፍንጫ ከመንካት አይቆጠርም? ዛሬ እንድናወራ የፈለግኩት ስለ ከተሜነት ነው። ከኔ ጋር ዶክተር ዘገየ አለ፣ አቶ ፋሲል ጊዮርጊስ አለ። ከተሜነት ባህል ነው።
ከተሜነት ባህል ነው።
ምን አይነት ባህል ነው?
ለሚኖር ሰው ባህል ማለት አንዳንዱ ከትውልድ ወደ ትውልድ እየተላለፈ የሚመጣ ነገር አለ። ገጠሬነትም ባህል ነው። ገጠር ውስጥ ስንኖር የአኗኗር ዘይቤ አለ፣ የምናደርጋቸው ነገሮች አሉ። ከተማ ስንመጣ ደግሞ ቅድም በቪዲዮ ላይ እንደታየው በሰው መብዛት ባለው በሚተዋወቅ በማይተዋወቅ ሰው መሀል ያለ interaction የሚጠይቀው ባህል አለ፣ አኗኗር ዘይቤ አለ። ያንን ሳናቅ ወይም ደግሞ accountable ሳንሆን፣ ማለት አንድ ሰው ለምሳሌ ተጠያቂነት ሳይኖር ቅድም ሰልፍ ላይ ዘሎ ቢገባ እና የሰውን እንትን ቢደፍር ሰው በቦታው ያለ ሰው ሊቆጣው ይችላል።
ተጠያቂነት ሳይኖር።
ሰው ለምን እንዲህ ታደርጋለህ? አንዳንዴም በይሉኝታ ብዙ ሰዎች እንዴት አይነት አይን አውጣ ነው፣ ደፋር ነው ብሎ ነው የሚያልፈው። እርግጥ ኢትዮጵያ የሚባል ትህትና decency አለ። ግን ወደ ከተማ ስንመጣ ያ ከሚፈጥርብን የአኗኗር ጫና ጋር የምትፈራው የምታውቀውን ሰው ነው፣ ወይም ሊቆጣህ ሊያማህ ምናምን የሚችል ሰው ነው። እነዚህ ነገሮች በሌሉበት ሁኔታ ሰዎች ይሄንን መድፈር ወይም violate ማድረግ ይጀምራሉ ያለ ነው።
እኔ ግን እዚህ ላይ መጨመር የምፈልገው አጠቃላይ እንደ ሀገር ምንም እንደው አሁንም ጀብደኛ ሳንሆን ማውራት ያለብን እንደ ሀገር ከተሜዎች አይደለንም። Basically የከተማ ባህል ወይም urban tradition በቅጡ አልዘለቀንም። ምክንያቱም አንደኛ አሁን እንኳን ከ80 እስከ 85% የሚኖረው የኢትዮጵያ ሕዝብ የሚሆነው የኢትዮጵያ ሕዝብ የሚኖረው በገጠር ነው።
ይሄ ቁጥር አሁንም አልተቀየረም።
አዎ፣ እየተቀየረ እንደሆነ በጣም በፍጥነት by the way በዓለም ላይ ካሉ ሀገሮች ያ ከተማ ውስጥ ካሉ ሀገሮች፣ ማነው በዓለም ካሉ ሀገሮች በፍጥነት ወደ ከተሜነት እየተሻገረች ያለች ሀገር ከሚባሉት ሀገሮች አንዷ ኢትዮጵያ ነች።
ከተማ ውስጥ ስታይ ሁሉ ሰው የመጣ ነው የሚመስለው።
አሁን By the way በአመት እስከ 5 ሚሊዮን ህዝብ ከገጠር ወደ ከተማ ይፈልሳል።
ኢትዮጵያ ነች። ይገባል።
ለዚህ ነው የአንቺ show ወይም ይሄ title፣ ይሄ ርዕስ በጣም ምንድን ነው የሚባለው ወቅታዊ አስፈላጊ የሆነው።
አስፈላጊ
ስለዚህ ማየት ያለብን አጠቃላይ ከሀገር ታሪክና ባህል አንጻር ብናሰፋው አሁን ያለንበት ሁኔታ አጠቃላይ ገዢው ባህላችን የገጠር ባህል ነው። እሱም ደግሞ በሁሉም ነገሮች ላይ ይንጸባረቃል። ከፖለቲካ እስከ መንገድ ላይ እስካለን ግንኙነት ይሄ ባህል ይንጸባረቃል። ወደን አይደለም። Majority ው የሚኖረው እንደዛ ነው። ዋናው ባህላችን እዛ ላይ ነው ያለው። ታሪክንም ደግሞ ዞር ብለን ስናይ የከተሜነት ታሪክን ከጀመሩ ቀደምት ሀገሮች ተርታ ብንሰለፍም ያንን የከተሜነት ስርዓተ ህይወት በዘመን ውስጥ continuous በሆነ መልኩ ልናሳድገው አልቻልንም።
ነን።
በተለያየ የፖለቲካና ሌሎች ጉዳዮች አልነበረውም።
ቀጣይነት አልነበረው።
እንደተባለው የአክሱም ስልጣኔ የከተማ ስልጣኔ ነው። ከዚያ በኋላ ግን ያ ስልጣኔ በቀጣይነት
ይዘነው አልሄድንም።
ተይዞ እየዳበረ ይሄድ አይደለም። በተለያየ ምክንያት። ይህ አሁን ታሪክን የመኮነን ጉዳይ አይደለም፣ ግን ከኛ ውጭ ባለ ዓለም አቀፍ ስርዓት ወይም አካባቢያዊ ስርዓት የመጡ challenge ኦች ናቸው። ስለዚህ ወርደን መንገድ ላይ ስናይ የዚህ ሁሉ ነገር ነጸብራቅ ነው የሚሆነው። ድንገት ነው አሁን እንግዲህ እየከተምን ያለ ነው። ሽግግሩን በጣም ፈጣን ነው። የአውሮፓን ብናይ ለምሳሌ በተለይ ከ Enlightenment ዘመን በኋላ ብዙ ዘመን የፈጀ የመከተም ስርዓት ነው። እና ከተሜነት ደግሞ ስናወራ እነዚህ ሁለቱን concept ኦች አጥርተን ማየት ይኖርብናል። ከተማ የሚል ሀሳብ አለው በውስጡ። ከዛ ደግሞ ከተሜነት። ከተሜነት ባህላዊ dimension ኑ ሊሆን ይችላል። ከተማ ደግሞ የ hardware ኡ ሊሆን ይችላል፣ structure ኡ ሊሆን ይችላል። እኛ ምናልባት አርኪቴክቶች ስለሆንን በዚያኛው ላይ ብዙ ልናወራ እንችላለን። ግን ቢሆንም ሰው የሚባለው ደግሞ ማዕከል ላይ ያለ ነገር አለ። ከባህልና ከ structure ኡ መካከል ደግሞ ሰው የሚባለው ነገር አለ እና ከተማውም ከተሜነትም ስለ ሰው ስለሆነ የሰውንም transformation በዚህ ውስጥ እናያለን።
እንደውም ከተሜነት የሚታየው መርካቶ ነው ብሎኝ ገርሞኝ ነበረ። እኔ ብሆን ለምሳሌ ቦሌ ነው ል ነበር። ንገረን ስለሱ።
አዎ፣ አሁን ከተሜነትን እንግዲህ እኛ ስናይ ብዙ ጊዜ በተለይ በጥናት በዚህ area ላይ ባለ ምርምር ላይ ስናይ ከተሜነት ቅድም እንዳየነውም በቪዲዮ አንደኛው መገለጫው በከፍተኛ ሁኔታ ተጠጋግቶ የሚኖርበት ቦታ ማለት ነው ማለት ነው። ከዚያ ጋር ተያይዞ ደግሞ ስርዓቶች አሉ። መቼም ሰው ተጠጋግቶ ሲኖር ስርዓቶች አብሮ develop ያደርጋሉ። ከዚያም ደግሞ ከገጠር የህይወት መሰረት፣ ኢኮኖሚ መሰረት፣ which means agriculture ወይም እርሻ፣ ከዛ የተለዩ ሌሎች ልዩ ልዩ የኢኮኖሚ መሰረቶችንም ወይም የመኖር መሰረቶችንም የ pick up የምናደርግበት ቦታ ነው። ተጠጋግቶ መኖር መልመድ፣ የድርድር ነገር መልመድ፣ እኔ ከአንቺ የምፈልገውን አንቺ ከኔ የምትፈልጊውን ሳንነጣጠቅ መልመድ ግድ ይላል። ከዚያም ጋር ደግሞ ተያይዞ ህግጋትን ማወቅ፣ የከተማ ስርዓቶችን ማወቅ እና በእርግጥ ይሄ ነገር ደግሞ ሄዶ ሄዶ ወዴት ይሄዳል? ወደ physical structure፣ የከተማ structure ጋር ይሄዳል። የሰው ጸባይና ስርዓት ብቻ ሳይሆን የአሰፋፈር ስርዓት፣ architecture of city ጋር እንሄዳለን እና እሱን ስናይ መርካቶ እንደምታውቂው በጣም ብዙ ሰው በትንሽ ቦታ እየተገበያየ ኑሮውን የሚያሸንፍበት ቦታ ነው። አጥር የለውም በመካከሉ። እየተጋፋም እየተሻሸም አንድን ነገር እየተካፈለም የሚኖርበት ቦታ ነው። ወደ ቦሌ ስንመጣ አሁን አሁን እንኳን ቦሌም እንደዛ እየሆነ መጥቷል። በፊት ግን ለተማሪዎቻችን ስናስተምር የምንለው ቦሌ ስንመጣ structure ኡ ራሱ እንደ ገጠር ነው። እያንዳንዱ ሰው ትልልቅ ግቢ ይዞ ትልልቅ አጥር መካከል በአጥር በዘበኛ በውሻ ተከቦ ከዚያ ደግሞ በጥቁር መኪና እየወጣ የሚኖርበት፣ በራሱ ግዛት ውስጥ ለራሱ የሚኖርበት ቦታ ነው። ይሄ typical የገጠር character ነው። Negotiation የለም ወይ ድርድር የለም፣ ግንኙነት የለም፣ መጋፋት የለም፣ መሰላሰል የለም፣ እርስ በርስ መገበያየት የለም፣ በሀሳብም ሆነ በእቃ።
ግንኙነት የለም፣
እና ሁለቱን ስናወዳድራቸው ለእኛ መርካቶ ከተማ ብቻ ሳይሆን የከተሜነት ዩኒቨርሲቲ እንለዋለን እኛ፣ University of Urbanity።
ከተማ ነው።
ሰው ከገጠር መጥቶ ስራ የሚማርበት፣ ድርድር የሚማርበት፣ ሌብነት ምናምን አለ፣ of course that we know።
እሱም ከተማ ነው።
እሱም
ችግር የለም። ኒውዮርክ ነው።
የከተማ ተግዳሮት ወይም አጋጣሚ ነው። ቢሆንም ግን የከተማችን entry point ነው። የከተማችን መግቢያ በር ነው። የከተማነትን ወይም ከተሜነትን ደግሞ በብዙ ሁኔታዎች ቅድም እንዳልኩት በኢኮኖሚ፣ በስርዓት፣ በአኗኗር ስርዓቶች፣ በህጎች የምንማርበትም ቦታ ነው።
ቦሌ ላይ ቤት ሲባል ልክ ገጠርም የራሱ ቤት አለ፣ ቅጥር ግቢው አለ፣ እሱም ከዛች በኋላ ያለችውም semi public ይታያል፣ ግን ማንም physical ያንን space አይወስድበትም።
እሱም የራሱ ነው።
ከዛ public የሚያገኘው የት ነው? ወይ ገበያ ሲሄድ ነው ወይ ቤተክርስቲያን ነው።
ቤተክርስቲያን።
ይሄ አስተሳሰብ ከተማው ስትመጪ ያቺ semi public የምትለው አንዳንዴ ትጠፋለች።
ትጠፋለች።
ወደ public ከቤትህ ከወጣ በኋላ ኮንዶሚኒየም ኮሪደር ላይ ስትገባ ኮሪደሩ semi public እና public ነቱ በጣም የሳሳ ነው።
ዘለህ ነው የምትገባው።
Public ነው more እና ያንን ግን የራሱ የማድረግ አዝማሚያ ይመጣል። የራሱ ማለት ቡና መውቀጥ፣ ቅድም ያየነው ቡና መውቀጥ in public ቦታ፣ ጋራ በሆነ ቦታ ላይ አትችልም፣ ግን ታደርገዋለህ። ስለዚህ ያቺ የዛች space አለመኖር ከተማ ውስጥ ራሷን የቻለች እንትን ትፈልጋለች፣ ኃላፊነት እና የባህል ለውጥ ትጠይቃለች።
ትፈልጋለች።
እሷ ላይ ብዙ ግጭት ይመጣል።
መሰረታዊ ባህላችን የምንላቸው ነገሮች አሉ። ቀለል ላርገው ብዬ ነው። ምክንያት ምን እንላለን? አበሻ ጨዋ ነው እንላለን አይደል? በቃ ጨዋ ከሆንክ ለእኔ ጨዋነት የሌላውን ሰው ቦታ ማክበር ነው አይደል? በሰው ላይ መዝለል ጨዋነት ሊሆን አይችልም። ሌላ ሁሌ ስለ ራሳችን የምንላለን፣ አበሻ ደግ ነው አይደል? ደግነት ያችን ያህል እድል አጠገብህ ለሚኖረው ሰው መስጠት ነው። ወይ ደግሞ መኪና በግድ በሰው ላይ ዘለ ከመሄድ እባክዎን እለፉ እለፉ አይደል? So ከተማ ለመምጣት ራሱ የሚቀየር dynamics ቢኖረውም ስብናችን ራሱ ግን ትክክል ከሆነ ወይ ደግሞ ነን የምንለውን ስብና ይዘን ከመጣን እዚህ ጋር ስንመጣ ለምን ይከብዳል?
ያ ስብዕና በሰፊው ሊኖር ይችላል፣ ግን የፉክክር መንፈስ ላይ ሲመጣ ያ ስብዕና ይሰንፋል። ፉክክር ማለት ምንድን ነው?
ይፈተናል።
አዎ ይፈተናል። አሁን ታላላቅ ሽማግሌዎችን በእድሜ በዛ ባህል የኖሩትን ስታይ still ያ ትህትናው ምኑ አለ።
የገፉ
አሁን ወጣቶቹ እያደጉ የመጡት አንዳንድ ወጣቶች የመማሩ እድል እኮ የሌላቸው ወጣቶች አሉ። ይህን ማወቅ አለብን። ከባድ ኑሮ አልፎ የሚመጡ ልጆች አሉ። ያንን የመማር እድል ሳያገኙ እዛ የደረሱ ሰዎች አሉ።
የደረሱ አሉ።
ማንም ትህትናውን እኮ ያልተማሩም ሰዎች አሉ። ይህን ማወቅ አለብን። ሌላው ምንድነው የጊዜው አጭር መሆን ደግሞ ይሄ የመለወጥና ባህሉን የማመቻቸት ሂደቱም የሚያጥርበት ጊዜ አለ እና የግድ የሰው ልጅ እኮ ሕግ ያስፈልገዋል። በሕግ እየተገዛ ሕግ
ሰው ይሄ ነገር በህግ ነው መስተካከል የሚችለው ነው።
በሕግና በትምህርት ነው።
በህግና በትምህርት።
ትምህርት ነው። ምክንያቱም መልመድ አለበት፣ መኖር አለበት። ያንን ሕግ ደግሞ ከልጅነቱ እያዋሃደው ከሄደ እንደዛ ይሆናል።
ኢትዮጵያውያንን ስለተወለድን የሚሰጥ ነገር አይደለም።
አይደለም፣ አይደለም፣ አለበት።
የመማር ያለብን ነው፣ ወይ በቤታችን ወይ በትምህርት ቤት ወይ የሆነ ቦታ ማለት ነው
አዎ ልክ ነው። መቻቻልንም ባህላችን ነው። መቻቻል አይደለም፣ ጥሩ ባህል ነው።
ይባላል። አላውቅም።
ጥሩ ባህል ነው መቻቻል።
እሺ።
በጣም tolerant ከሌላው ሀገር ህዝብ ጋር ሳየው የመቻቻል የመቻል ባህላችን ሻል ያለ፣ ግን አንዳንድ ሰዎች ከሚገባው በላይ ያንን መቻቻል ይጫኑታል። እኔ ለምሳሌ ቤቴ በር ላይ የሆነ ስራ የሚሰሩ ሰዎች አሉ። ቢያንስ በሳምንት 2-3 ቀን በሩን ለማስከፈት ሁሌ መጮህ አለብኝ እና ለምንድን ነው የሚቆሙት?
መጠራት አለ።
መጀመሪያ ስለምን ይቆማሉ? ይሄ የአንድ ሰው ቤተሰብ መውጫ ነው። እዛ ቦታ ላይ ለምን እነሱ የሚተማመኑት በመቻቻል ባህላችን ላይ ነው። Misuse ያደርጉታል፣ ያላግባብ ይጠቀሙበታል። ይሄን ነገር መንገድ ላይ ሁሉ ተመልከቱ። ትራፊክ መብራት ላይ አንድ ሰው ሲቆም የሚሻገረው ሰው ቶሎ ቶሎ እንደመሄድ እየዘነጠ ሁሉ የሚሻገር ሰው አለ።
አዎ አሉ።
ይሄ ትክክል አይደለም፣ መሮጥ አለበት። ምክንያቱም የሌሎችን ሰዎች ጊዜ እየወሰደ እድል እየሰጡት ስለሆነ መቻቻል የሚለውን ነገር misuse እናደርገዋለን።
ግን ከዚህ ጋር መጨመር የምችለው ዞር ለማለት ትንሽ ነዋሪው መከተም እንዳለበት ሁሉ፣ ከተሜ መሆን እንዳለበት ሁሉ፣ ከተማው ደግሞ ራሱ መከተም አለበት። ስርዓቶቻችንም ከተሜነት ሊንጸባረቅባቸው ያስፈልጋል። በነዋሪው ላይ ብቻ ሳይሆን የህግ ስርዓቶቻችን፣ ከዚያም ደግሞ የከተማው structure ራሱ ከተሜነትን promote ማድረግ አለበት። እኛ አንዳንድ ጊዜ ስንተች አዲስ አበባ በፊት በፊት በተለይ ትልቅ መንደር ነች እንላለን። ያልከተመች፣ ከተሜ ያልሆነች አንዳንድ ጸሐፊዎች ይላሉ እንደዛ negatively criticize ሲያደርጉ። ምክንያቱም አንዳንድ ዋና ዋና ከተሜነት የሚዳብሩባቸውን infrastructure ኦች ስለማትሰጥ ማለት ነው። ለምሳሌ ከተሜነት የሚዳብርባቸው institution ኦች አሉ።
ለምሳሌ ምን አይነት institutions?
ለምሳሌ ጥበብ፣ ስነ ጥበብ፣ ቲያትር ቤቶች የምናስብባቸው ነው። ከግሪክ ዘመን ጀምሮ እኮ የአብሮነትን ስርዓት የምናሰላስልባቸው መድረኮቻችን ናቸው። Debate ኦች፣ ንግግሮች የሚደረጉባቸው
ቦታዎች፣
ቦታዎች፣ ሌላ ደግሞ አደባባዮች፣ የጋራ መጠቀሚያ ፓርኮች።
ፓርኮች።
ከዚያ አዲስ ሰው ታገኛለሽ፣ ትጠይቂያለሽ፣ ታወሪያለሽ። አንዳንዱ ይደሰኩራል። በዚህ ውስጥ ነው ከተሜነት የሚያድገው። ስለዚህ ከተማዋ ከመንገድና ከህንፃ ያለፈ Institutional እና spatial የሆኑ ወይም ደግሞ በቦታና በ institution በተቋማት ደረጃ ከተሜነትን ለማዳበር ራሷንም ማዘመን አለባት።
ተቋማት።
እንግዲህ ዘመናዊነት ለእኔ ብዙም
ቃሉ ራሱ ምንድን ነው? ዘመናዊነት፣ ከተሜነት፣ መዲና ምንድን ነው?
ወደዛ እንሂድ። የተወሰደው modernity፣ modernization ከሚሉት ሀሳቦች ነው። Modernity እና modernization የተባሉት እንግዲህ በሚዲያም ሰው ሲጠቀም አለው modern፣ ዘመናዊነት የሚሉት ነገሮች ግን ከጽንሰ ሀሳቡ ደረጃ ብንነሳ ጥሩ ይመስለኛል። ምናልባት የመድረኩ ላይሆን ይችላል። ቢሆንም ግን ያው የአውሮፓ የስልጣኔ ስርዓተ ህይወት ወይም ጉዞ ያመጣቸው ሀሳቦች ናቸው። በተለይ በ19ኛው ክፍለ ዘመን መጨረሻ፣ በ20ኛው ክፍለ ዘመን መጀመሪያ ላይ። እና ጥሩ ነገር ምንድን ነው፣ የዚህ የዘመናዊነት ወይም የ modernity ሀሳብ ሄዶ ሄዶ በከተማነት ወይም በ urbanization፣ በመከተም ስርዓት ውስጥ የሚንጸባረቅ ነው። ስለዚህ መዘመንና መከተም ተያይዘው የሚሄዱ ሁለት ስርዓቶች ናቸው።
አንድ አይነት ነው።
ዘመናዊነት ያለ ከተሜነትና ያለ ከተማ አይሄድም። አሁን ጥያቄውን ወፈር ልታደርጊው ትችላለሽ። ምንድነው ታዲያ ዘመናዊነት
ወይ ከተሜነት?
ከተማ በተለይ ከ19ኛው ክፍለ ዘመን በኋላ ከተማ ዘመናዊውን የሰው ልጆች የህይወት ቀመር ለማቀናበር ራሱን የሚያቀናብር ቦታ እንደማለት ነው፣ በስርዓትና በቦታ። ስለዚህ እንግዲህ ዘመናዊነትን መፈተሽ ሊኖርብን ይችላል። የዘመናዊ የኑሮ ስርዓት ምን ማለት ነው የሚለውን መፈተሽ ሊኖርብን ይችላል።
ዘመናዊነት ከስልጣኔም ጋር ይያያዛል። ስልጣኔ ማለት ዘመናዊነት ዘመን ከዘመን ካመጣው ነገር ጋር የመሄድ።
መሄድ
ከተሞች የስልጣኔ መፈጠሪያዎች ከተሞች ናቸው። ሰዎች አዳዲስ ሀሳቦችን፣ አዳዲስ አኗኗሮችን የሚፈጥሩበትና ለዛም እድል የሚያገኙበት፣ ምክንያቱም አንደኛ ከተሞች የሰዎች አስተሳሰብ መሀል ላይ የሚገናኝበት ቦታ ነው። ገበያውም ያለው ከተማ ነው፣ ሁሉም ነገር። ስለዚህ ከተሞች የስልጣኔና የእውቀት መፈልፈያ ቦታዎች ናቸው። እውቀት ደግሞ የመዘመንን በዘመኑ የፈጠነው ወይም የገፋው አዎ በዛ አገር ውስጥ ትልቁ የስልጣኔ እንትን የሚታየው ከተማ ውስጥ ነው።
ከእውቀት ጋር ይያያዛል ማለት ነው።
ለዚህ ነው ዲሞክራሲም ራሱ እኮ ከተማ ውስጥ ነው የተፈጠረው።
እኔ ይቅርታ አድርግልኝ ፋሲል፣ እዚህ ጋር ዲሞክራሲም ሃይማኖትም እነዚህ የከተማ ስርዓቶች ናቸው። በእኛ ሀገር ፖለቲካዊ አስተሳሰብም ባለፉት አመታት የታሪክ ፍሰትም ስናይ የከተማ ቦታ በጣም ዝቅተኛ ነው። ከፖሊሲ አንጻርም ከ discourse አንጻርም እንደውም አንዳንድ ሰዎች ከተማና ከተሜ የገጠር ጥገኛ አድርገው ነው የሚወስዱት።
እኮ ቅድም ካልከው ጋር እያያዛላ። ቅድም ያልከው predominantly በአብዛኛው እኛ በአብዛኛው የገጠሬነት ነገር ስለሚበዛብን ወይም ስለበረታብን ከተሞችን recognize ማድረግ አልቻልንም። በተለያየ የታሪክ ምክንያት ከተሞቻችንን አጥተናል። እኛ ጋር ዘመናዊነት ሲባል በስህተት የሚተረጎመው ከምዕራባዊነት ጋር ነው።
I see.
ምዕራባውያን የራሳቸው እድገት ይዘው ስልጣኔ ላይ ሲደርሱ በራሳቸው ባህል ላይ ተመስርተው ነው። እኛ ደግሞ የራሳችንን ባህል ሳይንስ ቴክኖሎጂ global ነው፣ ግን ስልጣኔ ማለት ሳይንስና ቴክኖሎጂ ብቻ አይደለም፣ ባህልም ነው፣ አስተሳሰብም ነው። እና እነዚህን ነገሮች እያዋሃድ መሄዱን ስላልቻልንበት ነው ይሄ ዘመናዊነትና ምዕራባዊነት እየተጋጨ ያስቸግረናል። ኤስያውያን ጃፓኖችን ምናምን ስንወስድ ስልጣኔን፣ ሳይንስ፣ ቴክኖሎጂን ወስደው ባህላቸውን ግን ሳይለቁ ነው ዘመናዊነትን ያስገቡት። እኛ ግን ያንን የእኛን በሙሉ እርግፍ አድርገን ትተን ዝም ብለን ምዕራባዊነትን ወስድና በኋላ ይምታታብናል። ዘመናዊነት ምንድን ነው? ምዕራባዊነት ነው አለ። ዘመናዊነት ምዕራባዊነት ማለት ብቻ አይደለም።
ከተሜነት ምንድን ነው ብለን ሰዎች ጠይቀን ነበር። ራሱ አንድ አይነት እንኳን አገላለጽ አለን ወይ የሚለውን ለማየት ማለት ነው። እሱን ቪዲዮ አይተን እንመለስ።
ያው ከተሜነት ማለት የራሱን ስራ የሚሰራ፣ ሰው ላይ የማይደርስ፣ ኑሮን ቀለል አድርጎ የሚኖር፣ አስተሳሰቡ አሪፍ የሆነ ሰው ያው የከተማ ሰው ይመስለኛል በራሴ አስተሳሰብ። ከተማ ውስጥ ለመኖር የሚያስፈልገሽ ባህሪ ምን አይነት የራስ ስራ ያስፈልጋል። ከሰው ጋር ተሳስበ መኖር ግዴታ ያስፈልጋል። በቃ እነዚህ ናቸው ብዬ ነው የማስበው።
ከተሜነት ማለት መጀመሪያ ሰው ማክበር፣ ራስን መሆን፣ ራስን መምሰል፣ ሰው መረዳት፣ የሰው ስሜት መረዳት እና በቃ ይሄ ነው።
ለእኔ ከተሜነት ማለት ሰውን አለመንካት፣ በቃ ሕግን አክብሮ መንቀሳቀስ ሊሆን ይችላል። በትራፊክ አሁን ስታዩ መንገድ ላይ እየሄድሽ ማለት ነው። አሁን ዜብራ እያለ ካለ ዜብራ የሚሻገር ሰው አለ እና ካለ ዜብራ እየተሻገረ ክላክስ እያረግሽለት ሁላ ዞር ብሎ የማይሽ ሰው አለ እና ይሄ ከተሜነት ነው ልንለው አንችልም።
ከተሜነት በብዙ ነገር ሊገለጽ ይችላል። ግን በእኔ አስተሳሰብ ከተሜነት አዲስ አበባ ክፍለ ሀገር ኖሮ የመጣ ሰውና ወደ አዲስ አበባ ሲመጣ የከተሜ ባህል ምናምን የሚባል ነገር አለ መሰለኝ። ከተማ የሚኖር ሰው ማድረግ ያለበት የሚባል ነገር አለ እንዴ?
ከ audience ኡ ሀሳብ ውስጥ መግባት የምትፈልጉ ካላችሁ።
እኔ ገጠር ስለተወለድኩኝና ስላደግኩ ሊሆን ይችላል የሚሰጡት ሀሳቦች ላይ I doubt ትንሽ ቅሬታ አለኝ።
እሺ።
ከእውቀትም ብንጀምር ይሄ ስርዓቱን ስነ ምግባሩን የሚያስተምረን ቤተ ክህነት ነው። ያ ደግሞ ገጠር ይመስለኛል። አሁን በአሳያችሁን short movie ላይ ከተሜነት ማለት ስርዓት አክባሪ ገጠር ነው። እንደውም ስርዓት የሚከበረው ስንጠራራ እንኳን አያገሌ ብሎ ነው የሚጠራው በተለይ። እና የከተማ የመንገድ ማቋረጥን ብንወስድ የትኛውም ክልል ልንሄድ እንችላለን። ወደ ኦሮሚያም ወደ አማራው ክልልም እንዲህ ባየኋቸው አካባቢዎች ገበያተኛም ሆነ ተማሪ የፈለገ ቢሆን መኪና ከፊት ለፊቱ በሚመጣበት አቅጣጫ ነው የሚሄዱ። ስለዚህ የአስፋልቱን ground ይዞ ነው የሚሄዱ። ስልክ የምንለዋወጥ እኮ እኛ እዚህ ዜብራ መንገድ ላይ ቆመን ነው አዲስ አበባ ውስጥ። አዲስ አበባ ተወልደን አደግን የምንል ሰዎች እና እኔ ከተሜነት እንዲያውም vice versa ነው፣ እዛ ነው ያለው ማለት እችላለሁ።
እኔም መነሻ ይሄ ነበር። ይሄ ህዝብ የሚያከብር ሰው አንተ ያልከው ይሄ አያገሌ የሚባባል ህዝብ ነው ወደ አዲስ አበባ የሚመጣው። በአመት 5 ሚሊዮን ነው ያልከኝ ዶክተር ዘገየ።
በአጠቃላይ በኢትዮጵያ ውስጥ urbanization rate ኡ
በአጠቃላይ በኢትዮጵያ urbanization አይደለ? እንደዛ ነው አሁን ያለው። ስለዚህ እዚህ ጋር ሲደርስ ታዲያ ምንድን ነው የሚደርስበት?
ምን ሆነ?
ምን ሆነ?
እኔ ጥያቄ በእኔ ምናልባት ቁንጽል አስተሳሰብ ይቺ development የምንላት ጽንሰ ሀሳብ ያመጣችው ይሄ ግለኝነት፣ ይሄ ቁሳዊ ለሆነው ነገር ቅድሚያ የመስጠቱ ነገር ይመስለኛል እኔ ነገሮችን እያበላሻቸው ያለው።
ቅድሚያ መስጠት፣
በቃ ልክ እንደ እግር ኳስ ጨዋታ እንደ ጥሎ ማለፍ ይሉንታሽንም ምንሽንም ትጥይና ቁሱን ለማግኘት በምታደርጊው ሩጫ እያወቅሽም ታጠፊያለሽ።
ሰው ስለ እድገት የወሰድነው ግንዛቤ የተሳሳተ ነው።
የተሳሳተ ከመጀመሪያ ያ ነው የኔ ቅሬታ ይመስለኛል።
ከአስተሳሰባችን ጋር ጥሎ ማለፍ ነው ብለን የምናስብበት ሁኔታ ላይ ስለሆነን ስነ ስርዓታችንን አጥፍቶታል ነው።
ያ ይመስለኛል በእኔ ግምት። ያ ነው ልል የፈለግኩት ነገር ያ ነው ባጭሩ።
እግዚአብሔር ይስጥልኝ። ሌላ ሰው?
ምንድን ነው እኔ ከተሜነትን ሳየው ትንሿ የእድል ከተማ ምናልባት አዲስ አበባ ልትሆን ትችላለች። እና ምንድን ነው የእኔ ሀሳብ ላይ ያ ሁሉ ህዝብ ከመጣ በኋላ በርካታ እድል የለንም። የትራንስፖርት እድል፣ የመንገድ እድል፣ የሕክምና። ስለዚህ እነዚህ እድሎች አነስተኛ ስለሆኑ እነዚህን እድሎች ለመጠቀም ሽሚያ ይኖራል እና ያ ይመስለኛል እኔ ከእጥረት ጋር የተያያዘ ነገር ነው።
ከእጥረት ጋር የተያያዘ ነው ነው የምትለው አንተ ደግሞ ነው የምትለው።
አዎ። አዎ።
ግን እንደሱ እንዳንል ደግሞ እድል አግኝቶ ትልልቅ መኪና የሚነዳውም ያው ነው። ከዛ በላይ እድል እንግዲህ ከየት ይምጣ? እድል አግኝቶ ትልልቅ ቤት የሰራውም በሩ ላይ ቆሻሻ አለው። ይሄ ስታዳ
አዎ፣ እድል ሳይኖረው ደግሞ ትናንሽ ቤት ውስጥ የሚኖር ደግሞ በጣም በርካታ ነዋሪ ያለባት አዲስ አበባ ነች። ፊት ለፊት ፎቅ ከኋላ ደግሞ ገመኗ እጅግ ብዙ የሆነ ከተማ አዲስ አበባ ነች። ስለዚህ ታክሲ ላይ ሰልፍ ባይከበር፣ ለሴቶች ቅድሚያ ባይሰጥ እድሉ ስላነሰ ነው እንጂ ያ ሰው እንትን አጥቶ አይደለም፣ ይሄ መከባበሩን ባህሉን አጥቶት አይደለም።
ስለዚህ አሁን እያልከኝ ያለኸው እንደ ህዝብ ሲመቸን እንከባበራለን፣ ካልተመቸን አንከባበርም።
ለመከባበር ሳይሆን ማጣት እንዳንከባበር አድርጎናል የሚል እምነት አለ።
እሺ፣ አመሰግናለሁ።
እኔ መናገር የምፈልገው ቅብብሎሻችን ላይ ነው። ማለት ቅብብሎሽ ማለት ከገጠር ወደ ከተማ ያለው ቅብብሎሽ በጣም የተለያየ ነው። አንድ ሰው ከገጠር ወደ ከተማ ሲመጣ የራሱን የሆነ ነገር ነው ይዞ የሚመጣው። የራሱን የሆነ ነገር ይዞ ሲመጣ የራሱን ነገር አይከበርለትም በፍጹም። ይዞት የሚመጣው መልካም ነገር ከተማ ላይ እንደ ፋርነት ነው የሚታየው። ገጠሬው ወደዚህ ከተማ ያያል፣ እኛ ከተሜዎቹ ወደ ውጭ እናያለን። ስለዚህ በመሀላችን ላይ አንድ ላይ አይደለንም ማለት ነው። አንድ ላይ የምንኖር ይመስለናል እንጂ አንድ ላይ እየኖርን አይደለንም።
I see፣ እየኖርን አይደለም።
ስርዓት ካልተዘረጋ አሁንም በላይ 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 እየተጨመረ ሲመጣ ሁሉም እንደ ራሱ እንጂ እንደ አንድ ሀገርና እንደ ማህበረሰብ መኖሩን ያቆማል ማለት ነው። አመሰግናለሁ።
ቅድም ፋሲል ወዳለው ይወስደናል ማለት ነው። ትምህርትና ሕግ ሁለቱ አብረው መሄድ አለባቸው ነው።
እኔ ግን አንድ ነገር የምለው፣ አንደኛ ራሳችንን እንደ ህዝብ ብዙ መኮነን የለብንም። ምክንያቱም ቅድም እንዳልነው ሽግግሩ በጣም በጣም ፈጣን ነው። ይሄንን መገንዘብ ያስፈልገናል ማለት ነው። እንደውም እኛ አርኪቴክቶች የምንለው ከተሞቻችን፣ የኢትዮጵያ ከተሞች ለዚህ የፈጣን ሽግግር ስርዓት ራሳቸውን ማዘጋጀት አለባቸው። ማለት የሚሸጋገርን ህዝብ የሚያስተናግዱ እንደሆኑ መገንዘብ አለባቸው። Hardcore የ urban structures እና የከተሜነት ህጎችን impose ማድረግ አንችልም። እሱ ደግሞ አስቸጋሪ ነው የሚሆነው። ስለዚህ የከተሞቻችን አስተዳደር፣ የህጋችን ስርዓት ሁሉ ይሄንን የሽግግር ስርዓት ያገናዘበ መሆን አለበት እንላለን። ለምሳሌ ኮንዶሚኒየም ስንሰራ ሙቀጫ፣ ቡና ለማፍላት ሙቀጫ የምትወቅጠውን ሴት ድንገት ተነስተህ ከዛሬ ጀምሮ መውቀጥ አትችይም አትላትም። ይሄ አጉል አይነት ህግ ነው። ይልቁንስ የሚሻለው የህንፃና የቦታ አቀነባበራችን ሳይሰማንና መከራ ሳይሆንብን እየተሸጋገርን እንድንሄድ የሚረዳን መሆን አለበት ይላል። ወንድሜ ቅድም ያለው ጋም reflect ለማድረግ ፈልጋለሁ። የገጠር ኑሮ ቅድም ፋሲል ያለዋል እና የከተማ ኑሮ የሚጠይቃቸው የራሳቸው ስርዓቶች አሉ። ይህንን መገንዘብ አለብን እንጂ የገጠር የተሻለ የከተማ ክፉ ወይም የገጠር ክፉ የከተማ የተሻለ ማለት አይደለም። ግን የገጠር ስርዓት አለ፣ የከተማም ደግሞ
በራሱ ልክ ነው።
አዎ፣ የሞራል ጉዳይ አይደለም።
ስርዓት አለ። ወደ ከተማ ስንሸጋገር adapt ልናረጋቸው፣ ልንይዛቸውና ልንኖርባቸው የሚገቡ፣ በጣም ተጠጋግተን ስለምንኖር የመከባበር ስርዓታችን በምናቀው ማህበረሰብ ብቻ ሳይሆን በማናቀው anonymous በሆነ ስርዓት ውስጥ፣ ቅድም ያለው እርሱ ነው፣ መተግበር አለበት ነው። በተለይ አነስተኛ ከተሞች የተሻለ እድል አላቸው ህግን ስርዓት ለማስያዝ። ለምሳሌ አምቦ ሄጄ ከጓደኞቼ ጋር የዛሬ ጥቂት ዓመታት በፊት በጣም ነው የገረመኝ የሰው ስልጣኔ፣ ይሄ በትራፊክ አጠቃቀም ላይ ያለው የሰው ስልጣኔ። በእርግጥ አነስተኛ ከተማ ስለሆነች፣ ህዝቡም የደረጀ፣ አንድ ቦታ ላይ ለረጅም ጊዜ የቆየ ህዝብ ስለሆነ የትራፊክ ፖሊሶቹ ወይም የከተማ አስተዳደሩ ትምህርት ሰጥቶ ያንን ስርዓት ሊያበጅ ችሏል። ህብረተሰቡም control ስላለው የሚያጠፋውን ወዲያው ሊያርመው ይችላል። እንደኔ አይነቱ ሰው ከዚህ ከተማ ሄደ ማለት ነው ሲረብሽ ይሄ የአዲስ አበባ ሰው ነው ይላሉ። ማለት በደንብ ያልሰለጠነ
አውቆ
ያልሰለጠነ
ያልከተመ ነው ለማለት ማለት ነው። ከተማነት እንግዲህ አዲስ አበባ ቅድምም ቴሌቪዥን ላይ እንዳየነው ከተማነት ማለት አዲስ አበባ ማለት አይደለም።
አይደለም።
ከተማነት ከተሜነት ማለት ክፍለ ሀገር ወደ አዲስ አበባ መምጣት አይደለም። አሁን አንተም እንዳልከው በእርግጥ የተሻለ እየከተሙ ያሉ ከተሞችን እያየን ነው ኢትዮጵያ ከአዲስ አበባ ይልቅ።
ከተሞች
የአዲስ አበባ ጭንቀት ግን በየዕለቱ ወደ እርሷ የሚጎርፉት ህዝቦች እየበዙ ስለሆነ አንዱ ሰልጥኖ እና ራሱን adapt አድርጎ ሳይጨርስ ሌሎች ደግሞ ይመጣሉ። ያ የትምህርትና ቅድም እንዳልከው የስልጠና ስርዓትም ስለሌለ chaotic እየሆንን እንሄዳለን። የታወቀ ነው። ትንንሽ ከተሞች ግን የተሻለ አላቸው። እነሱም ደግሞ ቀጥሎ እንደዚህ አይነት ጭንቀት ውስጥ እንደሚወድቁ ይታወቃል።
እያደጉ ሲሄዱ ማለት ነው።
አዎ፣ እንደዚህ እየሰፉ ሲሄዱ ይህንን ነገር ማስተናበር እየከበዳቸው እንደሚመጣ እናውቃለን። ፌዴራሊዝም እኛ ስናስብ ለአዲስ አበባ እንደውም አንድ ጥቅም ይሰጣታል። ምክንያቱም በየቦታው ያሉትን ከተሞች በቅጡ ሊያደራጅ ይችላል። ያን ጊዜ ህዝቦች ቀጥታ ወደ አዲስ አበባ ስራና የህይወት መሻሻል ፍለጋ ከመምጣት ይልቅ በአካባቢያቸው ወደሚገኙ ትንንሽ፣ መካከለኛ፣ ሁለተኛ ከተሞች ወይም የአካባቢ ዋና ከተሞች ይሄዳሉ።
የሚል ከተሞች
መንግስት ደግሞ ሆን ብሎ መሰረተ ልማቶች፣ ትምህርት ቤቶች፣ ሆስፒታሎች ደረጃቸውን የጠበቁ ወደ እነዚያ ዝቅተኛ ወይም መካከለኛ ከተሞች ማውረድ አለበት እንላለን እና እነዚህን አማራጮች ማቅረብ ሲችሉ ቀጥተኛ የሚሆነው የገጠር ወደ ከተማ ያለው ስደት ይቆማል ባንልም at least
ይቆማል፣ ይቀንሳል።
ይቀንሳል።
ሊቀንስ ይችላል።
አሁን ይሄ አንተ የገለጽከው ሂደት ማለት ነው። ዝም ብዬ አሁን ባለንበት ጊዜ ሳስበው ብዙ ጊዜ የሚፈጅ ነው። አዎ፣ በጣም ብዙ ጊዜ የሚፈጅ ነው። ጥንስስ ከተማ፣ መካከለኛ ከተማ፣ ትልቅ ከተማ አሁን የሌለንን ስንትና ስንት ዘመን ሊፈጅ ነው ይሄ ነገር። እስከዛው ታዲያ እንዴት ልንሆን ነው?
አይ፣ ያንኑ ሀሳብ ለመቀጠል
እንዴ አትቀጥል፣ ሌላ ሰው። እሺ።
ለመቀጠል ስል አሁን ባነሳችው ጥያቄ
አንቺ ያነሳሽው
ገብቶኛል ገብቶኛል።
ላይ በተለይ ማለት ነው።
እሺ
Basically ግን አንድ አይነት መንገድ ብቻ መከተል አይቻልም። ይሄ ውስብስብ የሆነ የማህበረሰብ ወይም የህዝቦች የቦታና የባህል የኢኮኖሚ ሽግግርና ለውጦች እየተካሄዱበት ያለ ሁኔታ ነው እንግዲህ urbanization የምንለው፣ የመከተም ስርዓት የምንለው።
okay።
ስለዚህ በአንድ ወጥ የመልስ ሂደት ላይ ልንሆን አንችልም። Parallelly ብዙ ነገሮች መሰራት አለባቸው። አዲስ አበባ እኮ የሀገሪቱ የፖለቲካ ከተማ ነች። የአህጉሩ የፖለቲካ ከተማ ነች። ዓለም አቀፍ ከተማ ለመሆን የምትራወጥ ከተማ ነች። የባህል ከተማ ነች። የኢኮኖሚ ከተማ ነች። ምን ያልሆነችው አለ? ስለዚህ የመሳብ አቅሟ በጣም ከፍተኛ ነው።
ከፍተኛ
በዚህ የመሳብ አቅምሽን ተይ ልንላት አንችልም። ይሄ quality ዋ ነው የአዲስ አበባ። ነገር ግን ህዝቡን ለማስተናገድ አንደኛ ራሷን ማስተካከል አለባት። ሁለተኛ ደግሞ ቅድም እንደተባለው ለሚመጡት እንግዶቿና ነዋሪ ሊሆኑ ለሚመጡት ሰዎቿ ስርዓት ማበጀት ያስፈልጋል። ከህግ አንጻር፣ ቅድም እንዳልነው ከስልጠና አንጻር አንድ ምሳሌ ልንገርሽ። የኮንዶሚኒየም ስርዓተ ህይወት፣ ሰዎች ወደ ኮንዶሚኒየም ኑሮ ሲመጡ ወይም ደግሞ የጋራ ህንፃ ላይ ወይም የጋራ ነገር መጠቀም ሲጀምሩ የሚሰጣቸው ስልጠና አለ ወይ? አደጋ ሊከሰት ይችላል። በሽታ ሊከሰት ይችላል። በረሮ አንድ ሰው ቤት ከተገኘ ሁሉ ሰው በበሽታ ሊጠቃ ይችላል የሚለው ሀሳብ ማን ነው ይሄንን inform የሚያደርገው?
ሁሉ ሰው ቤት ይሄዳል።
አይጥ አንድ ሰው ቤት ከገባ፣ ወረርሽኝ ቢገባ ያ ሁሉ ሰው ችግር ውስጥ ሊገባ። ስለዚህ ከህግ አንጻር ብቻ ሳይሆን ከስልጠና አንጻር እንግዲህ ያው የከተሙ ሀገሮች ከኛ ብዙ የቀደሙ አሉ።
ከትምህርት
እኛ የግድ አዲስ ማሰብ የለብንም በዚህ ጉዳይ ላይ። ከብዙ ሀገሮች የምንማራቸው ትምህርቶች አሉ። Even ከፍተኛ ሁኔታ ከሰለጠኑት ሀገሮች ስናይ እስካሁን ድረስ በጋራ ህንፃ ላይ የሚኖሩ ማህበረሰቦች ስልጠና ይደረግላቸዋል በየጊዜው። አደጋ ሲከሰት እንደዚህ አድርጋችሁ አምልጡ ተብሎ በአመት አንዴ ወይ በአመት ሁለቴ ልምምድ ሁሉ ይደረጋል። በህንፃ ደረጃ፣ አንዳንድ ጊዜ በሰፈር ደረጃ፣ አንዳንድ ጊዜ even ትንንሽ ከተሞች በከተማ ደረጃ እንጂ ከእናት ቅድም ወንድሜ እንዳለ ከእናታችን ሆድ ተምረን የምንመጣው የኑሮ ስርዓት አይደለም ከተሜነት። ጥሩ ሰዎች ስለሆንን ወይም መጥፎ ሰዎች ስለሆንን አይደለም። የግድ pick up ልናረጋቸው፣ ልንይዛቸው የሚገቡ፣ ራሳችንን ልናሰለጥንባቸው የሚገቡ ስርዓተ ህይወቶች አሉ። እሱን እያደረግን መሄድ አለብን ለማለት ነው።
እዚህ ጋር ቅድም እንዳልከው አዲስ አበባ ሁሉ ነገር ነች። የፖለቲካ መቀመጫ፣ የዓለም አቀፍ መቀመጫ፣ የኢኮኖሚም የሁሉም ናት። ምናልባት ይሄን መቀመጫነቷን መበተንስ አንድ አማራጭ አይደለም ወይ? ለምሳሌ አዎ፣ ምን አለበት? ለምሳሌ ብዙ አገሮች አሉ። አሁን ማላዊ አለ። ለምሳሌ ብላንታየር የኢኮኖሚ ከተማ ነው። ሊሎንግዌ የፖለቲካ ከተማ ነው። ወይም ናይጄሪያ አለ፣ ሌጎስ የኢኮኖሚ ነው፣ አቡጃ የፖለቲካ ነው። So ምናልባት አንዱ ሌሎች ከተሞችን attractive የማድረግ ወይም ደግሞ ሰዎች ቀስ ብለው እንዲመጡ የማድረግ ዘዴ ይሄ ቢሆን ችግሩ ምንድን ነው?
እየተካሄዱ ያሉ እኮ አማራጮች አሉ። አሁን የኢንዱስትሪ ፓርኮች በተለያየ ከተሞች ማዕከል ተደርጎ መሰረት እሱ ላይ አንድ ነገር ለመጨመር ጥሩ ሀሳብ ቢሆንም ከተሜነትን ግን አብሮ በበቂ ያካተተ አልመሰለንም። እሱ ላይ ስጋት አለ።
አያካትትም።
ስራው ምክንያቱም ሰው ከገጠር ሲመጣ ወይ ከሌላ ቦታ ሲመጣ ስራን ተከትሎ ነው፣ ስራን ፈልጎ ነው የሚመጣው። ወይም ህንፃው ብልጭልጭ ስለሆነ ብሎ ማንም ሰው ወደ ከተማ የሚመጣ ነገር ያለ አይመስለንም። ስራ ፍለጋ፣ እድል ፍለጋ ነው። እና እነዚህን ቅድም እኮ የተባለው ነው፣ እድሎችን በማስፋት ለምሳሌ የክልል ዋና ከተሞች ሆኑ ሌሎች ከተሞች ተወዳዳሪ እንዲሆኑ የማድረግ ሆነ ተብሎ
እኮ አንዱ ተወዳዳሪ እንዲሆኑ ማድረጊያ መበተን ሊሆን አይችልም ወይ ነው ጥያቄ።
ሊሆን ይችላል፣
ነው ግን
ምን ችግር አለ?
ግን ሊሆን ይችላል። ትክክል ነው፣ ትክክል ነው፣ ማድረግ አለበት። ይሄ ግን ታስቦ በፖሊሲ ደረጃ በትልቅ ውሳኔ ደረጃ መደረግ ያለበት ነገር ነው። ምክንያቱም አንድ የመንግስት ድሮ እንደው ዝም ብለን በታሪክ ስናነብ ወይ ስንል የምናየው ምንድን ነው፣ በአፄ ኃይለ ሥላሴ ጊዜም የአስተዳደር ከተማን ወደ ባህር ዳር የመውሰድ እቅድ ነበር። በኋላ ምክንያቱም በማናውቀው ነገር እንግዲህ የሚያውቁት ሰዎች ሊነግሩን ይችላሉ፣ ሀሳቡ ቀረ። አንዳንዴ ምንድነው ትልልቅ ኢንቨስትመንት ይጠይቃል ሲባል ተፈርቶ የሚያዝበት ሁኔታ አለ እና ከአሁን ግን አርቀን አስበን እነዚህን ነገሮች ማድረግ አለብን። At least
Plan at least ማድረግ
ግን
የአፍሪካ ካፒታል መሆኗን ሳንተው ሌሎች service ኦችን ማውጣት የምንችልበት ሁኔታ አለ።
እኔ እዚህ ላይ ግን አሁን እኮ እንደው ያው እንግዲህ መንግስትን መጠበቅ፣ ከላይ የሚመጣን ውሳኔ መጠበቅ ብዙ ጊዜ አስቸጋሪ ነው። የእኛ ሀገር አሰራር ብዙ ጊዜ እንደዛ ነው። ከመንግስት ነው ወደ ታች የሚወርደው። ግን ከተሞቹ ራሳቸው initiative ን መውሰድ አለባቸው። ጥሩ ጥሩ የሚያስቡ mayor ኦች፣ የከተማ አስተዳዳሪዎች ኖረው
መሸጥ አለባቸው።
ራሳቸውን ለዚህ ስርዓትና ለዚህ ፉክክር ማዘጋጀት አለባቸው። ለምሳሌ ባህር ዳር ይሄ የጣና ኮንፈረንስ ልክ ስዊዘርላንድ ዳቮስ እንደሚባለው መሆኑ ነው አይደለም?
እንደሚያደርገው
አሁን የስዊዘርላንድ ምሳሌ ጥሩ የሚሆነው ምንድን ነው? ስዊዘርላንድ federal state ነች። ብዙ ጊዜ የኢትዮጵያ ፖለቲከኞች የስዊዘርላንድን ለምሳሌ ይወስዳሉ። ዋና ከተማዋ በርን ነው። የፖለቲካ ዋና ከተማዋ ብዙ ሰው በርን እንደሆነ የማያውቅ ወይ ዙሪክ ወይ ጄኔቭ ነው የሚመስለው
አያውቅም። እኔ አሁን ዙሪክ እና ጅኔቭ ነው የማውቀው።
እኮ።
በርን
አሁን ግን የ international ከተማው ጄኔቭ ነው። ይሄ የአፍሪካ ህብረት እዚህ እንዳለ እዛ የተባበሩት መንግስታት center ጄኔቭ ነው ያለው።
UN አለ፣ መንግስታት አለ።
የኢኮኖሚ ከተማው ደግሞ ትልቁ ከተማ ዙሪክ ነው። እንደገና የሀገሪቱ መዲና ደግሞ በርን ነው። ይሄ ሆን ተብሎ የተደረገ ነገር ነው። እንዲሁ በድንገት የተደረገ አይደለም። በሚኖሩት ማህበረሰቦች እኩል አይነት distribution ለመፍጠር የተደረገ ነገር ነው። እሱ የፖለቲካ ውሳኔ ሊሆን ይችላል። ከዚያ ይልቅ እኔ የሚታየኝ በተለይ ሁለተኛ ከተሞች አሁን እንደሚታየው መገፋፋት ሳይሆን፣ አንተ የሌላ ክልል ሰው ነህ፣ አንተ የሌላ ሀገር ሰው ነህ በሚል ሳይሆን የእሱን ተቃራኒ ነው ማድረግ ያለባቸው የሚመስለው።
Inclusive
Literally ከተማ ራሱን ከዘጋ ይሞታል ይባላል።
ያው ይሞታል።
Closed city is dead city። Rather ራሳቸውን ከፍተው የኢኮኖሚ መስህብና የባህል የዓለም አቀፍ ስርዓቶች ማነው መስህብ መሆን እንዲችሉ ራሳቸውን ማዘጋጀት አለባቸው።
ተወዳዳሪ ማድረግ ራሳቸውን
አዎ፣ በ planning ራሳቸውን ማዘጋጀት አለባቸው።
ተወዳዳሪ
በጥሩ ጥሩ ፖሊሲና ፕሮግራሞች፣ በማበረታቻ ፓኬጆች ራሳቸውን ማዘጋጀት አለባቸው። አሁን ለምሳሌ ባህር ዳርና አዋሳ የምናያቸው እንቅስቃሴዎች በጣም ጥሩ ናቸው። I would like እነዚህ ሁለት ከተሞች እና ሌሎችም ከተሞች አዲስ አበባን challenge ማድረግ አለባቸው። ይሄ ደግሞ ለአዲስ አበባ ጥቅም ነው እንጂ ጉዳት አይደለም።
ጉዳት አይደለም። አሁን በሌላ በውጭ ሀገራት ማለት ነው ከተሞቹና ከንቲባው የተያያዙ ናቸው። Like mayor ብለህ ነው የምታስታውሰው፣ ከንቲባ ከሌ ብለህ ነው ከከተማ ጋር የምታያይዘው አይደለ? ከንቲባው፣ የከተማው ነዋሪ፣ ከተማዋ የሆነ ቅንጅት ሲኖራቸው ይመስለኛል ከተሞችን ወደፊት የሚያመጣው። ሌላ ደግሞ አዲስ አበባ ማን ነው ባለቤቷ?
ይሄ ነገር by the way በጣም መሰረታዊ ጥያቄ ነው። ሰው በተፈጥሮ አንድ ቦታ ላይ ረግቶ የኔ ነው የሚለው ነገር ይፈልጋል። ያለመኖሩ ጉዳት አለው እና የኢኮኖሚ reality ው የሚያሳየን ደግሞ አሁን በተለይ በአዲስ አበባ በጣም ጠንካራ የሆነ ዝውውር እንዳለ ነው።
አለው።
ሰዎች ለምሳሌ ከአንድ ኮንዶሚኒየም ሰፈር በየወሩ እየተቀያየሩ ይሄዳሉ። እያንዳንዱ ከተማ ውስጥ ያለው ነዋሪ ይሄ የኔ ከተማ ነው። ይሄ የሚጀምረው እኮ ቆሻሻ መጣል ያለው የተያያዘ ነው። ከተማው የኔ ነው፣ ይሄ ከተበላሸ ልጆቼም እዚህ ናቸው፣ እኔም እዚህ ነኝ ብሎ ማሰብ እና ኃላፊነት የሚሰማው፣ ከንቲባው ደግሞ የመስራት ነፃነትና ውሳኔ በ council ኡ በካቢኔው አማካኝነት አድርጎ የተሻለ perform ማድረግ ይችላል።
እኔ እዚህ ላይ መጨመር የምፈልገው አሁንም እንደ አርኪቴክት ነው ማውራው። እዚህ ጋር የከተማዋ አስተዳደር አስተዳደር ሳይሆን structure፣ physical structure ኡ ለዚህም ትልቅ አስተዋጽኦ አለው። እኔ የምኖርበትን መንደር ከኔ ጋር ማላየው ከሆነ ወይም እንዳየው ሆኖ ካልተቀረጸ እኔ ኃላፊ ነው መሆነው ማለት ነው። የምወጣበት የምገባበት መንገድ፣ ከስራ በኋላ የምዝናናበት አረንጓዴ ስፍራ እኔን የሚፈልገኝ እሱንም ደግሞ የምፈልገው structure ከሌለ በጣም ግንኙነታችን utilitarian ይሆናል። እንደ ማሽን ነኝ ማለት ነው። እኔ እዛ ውስጥ እሄዳለሁ፣ አፓርትመንት ላይ ነው የምኖረው፣ ገባለሁ፣ ተኛለሁ።
ዘለህ ትገባለህ፣
ጠዋት ተነስቼ ታክሲ ውስጥ ገብቼ መስሪያ ቤት እሄዳለሁ። በዚህ ውስጥ
አንተና ሰፈርህ ግንኙነት የላችሁም።
አዎ፣ እኔና ሰፈሬ ዝምድና የለንም። እኔ አልይዘውም፣ እሱም አይዘኝም። ልጆቼም እንደዛው ነው። ልጆቼ ኳስ የሚጫወቱበት፣ ከሰፈር ልጆች ጋር የሚቀላለዱበት ስርዓተ ቦታ ከሌላቸው ያንን ማንነታዊ፣ I don't like ይሄንን ቃል በእርግጥ ግን ቅንብር ከሌለው ያንን የኔነት ስሜት አብረው እያዳበሩ አይሄዱም።
የሚውሉበት ስሜት
የአካባቢ የኔ ነው ብለውስ ለምንድን ነው የሚቆረቆሩለት?
ማህበራዊ ንብረት የሚባለውም ነገር እኮ ከዛ ጋር ነው የሚፈጠረው።
አሁን በጣም interest የሚያደርገኝ በዩኒቨርሲቲ በምናደርገው ጥናት፣ በከተማ ጥናት በጣም interest የሚያደርገን በእርግጥ ባህላዊ፣ ፖለቲካዊ፣ አስተዳደራዊ ጉዳዮች አሉ ውስብስብ የሆኑ። በተለይ ደግሞ ቦታን ከምናቀናብርበት ስርዓት አንጻር ስናየው ይሄ በጣም ትልቅ relevance አለው እና ከተማችን fail እያደረገችም በዚህ area እየመጣች ነው እንላለን።
የ environmental psychology የሚባል አለ። ምንድን ነው? የአካባቢ ስነ ልቦና የሚባል ትምህርት ሙያ አለ፣ ጥናት አለ። እና እሱ ላይ የተገኘው ግኝት ምንድን ነው የሚለው፣ ሰዎች አንድ ከተማ ውስጥ ሲኖሩ ወደው የሚሄዱበት ቦታ አለ፣ በአጋጣሚ የሚያልፉበት ቦታ አለ፣ ተገደው የሚሄዱበት ቦታ አለ። አሁን እኔ ሳይ አዲስ አበባ ውስጥ ብዙ ጊዜ ተገደን፣ ቅድም ዘገየ የሚለው ነው፣ ወደ ስራ ለመሄድ በግዴታ በመገናኛ ማለፍ አለብሽ። መገናኛ ውስጥ ብዙ ፈተና ሊያጋጥምሽ ይችላል። የትራፊክ ጭንቅንቅ ምናምን። እና ጥሩ ከተሞች የሚባሉት ብዙ ነዋሪዎች ወደው የሚሄዱባቸው ቦታዎች ያሏቸው ከተሞች ናቸው ተብሎ የጥናቱ conclusion ምንድን ነው?
ጥሩ ከተሞች።
ብዙ ሄደን ቅድም የምንለው በእግራችን የምንሮጥበት ቦታ ካለ፣ ያለ ብዙ ጭንቅንቅ የምናልፍበት ካለ ከተማውን እየወደድነው እንሄዳለን። ስለዚህ ዓላማችን መሆን ያለበት ከተማችንን የምንወዳት ከተማ ለማንኛውም ማድረግ አለብን።
ከተሜነት የተለየ ባህሪ ይጠይቃልም ብለናል። አንድ ሁለት ሶስት እነኚህ ባህሪዎች ብትሉ ምንድን ናቸው?
አንደኛው መሆን ያለበት ልክ አንድ ነገር ስንጠቀም፣ በተለይ ህዝባዊ የሆነ አገልግሎት ስንጠቀም ከኛ ኋላ 50 60 ሰዎች እንዳሉ ተረድተን በተቻለ መጠን ኃላፊነት ስሜት ያስፈልገናል። ያ አይነት የመሳቀቅ ለሌሎችም እድል የመስጠት ኃላፊነት ያስፈልጋል።
ዋናው ነገር ማንም ሰው መረዳት ያለበት ከተማ የጋራ ቤት ነው። በጋራ የምንኖርበት፣ ተደጋግፈን የምንኖርበት ቤት ነው። ስለዚህ አንደኛው ነገር ሰውን ማክበር ግድ ይላል። ይሄ of course ለሁሉም ሰው የሚሆን ነገር ነው። ግን በተለይ ደግሞ በጣም በአንድ ቦታ ታጭቀን፣ ታጭቀን ደስ የማይል ቋንቋ ላይሆን ይችላል፣ ተጠጋግተን ስንኖር ተደጋግፈን እንደምንኖር ማስተዋል ግድ ነው። መደጋገፍ ደግሞ የሚጠይቃቸው የጸባይ ስርዓቶች አሉ። አንደኛ ሌላን ሰው እንደ ሰው ወይም እንደ ራስ መቀበል መቻል ግድ ነው። ምንም ያው የሰው መሰረታዊ ባህሪ ራሱን ከምንም በላይ አድርጎ እንደሚገምት ብናውቅም ተፈጥሯዊ ሰው ቢሆንም ግን ሌላን ሕልውና ያለን ሰብአዊ ፍጥረት እንደ ራስ መቁጠር ግድ ነው። ደግሞ ይሄ በገዛ ፈቃዳችን ብቻ የምንሆነው ሳይሆን ልጆቻችንን ማስተማር ግድ ይለናል። የሚያስተዳድሩት አስተዳዳሪዎች ደግሞ በተለያየ አይነት የሕግና የአስተዳደር ስርዓት ይሄንን ነገር promote ማድረግ ይጠበቅባቸዋል። እና ዋናው መሰረታዊ ነገር ከተማ የጋራ ቤታችን ነው። የጋራን ነገር ደግሞ ስንጠቀም ልክ እንደኛ ሌላውን መጠቀም እንዳለበት ግድ ነው።
አመሰግናለሁ።